ማስፈራሪያ ደርሶበታል። ስለዚህ የሜሮን bodyguard ኦች ማለት ነው እንግዲህ ዞራ ዘሀበሻን እያስፈራሩት ነው። ወይኔ ደግሞ እኮ ቁመታቸው በዛ ላይ ውፍረታቸው። አረ ዞራዬ ዘንድሮ እናቴ የሆነ አቅምክን አየት እያረክ ያው እሱም ሁለት ቢመቱ አንተ አንድ አታጣላቸውም። ግን ሜሮን ለምንድን ነው የምታስፈራራው? ሜሮን በአብርሽ ዛቻ ስታቀርብ ነበረ። እኔ ግን በጣም ፈርቻለሁ ቤተሰብዬ። ይሄን ቪዲዮ አዳምጣችሁታል፣ እንዴትና እንዴት እንደሚያረጋት። ጭራሽ ደግሞ ሩታ ዘመዴ ናት አለኝ። በምን ተገናኝታችሁ ነው ዘመድ የሆናችሁት? እንዴት ተገናኛችሁ? ሲጀመር ቪዲዮ ተደቅኖ ስለ ሳመችሽ ብቻ እኛ ዘመድሽ ናት ልንል አንችልም። ስለዚህ ሜሪ አሁንም ሜሪን ማለት ነው እኛ ይችን የተነፋፋች ጎማ የመሰለች እኛ እሷን ውድቅ ነው ማድረግ ያለብን። ምክንያቱም ነገ ጧትም እኮ አብርሽና ጽጌ ልታስፈራራ ነው ማለት ነው። ስለዚህ እኛ ስለ ጽጌ አያገባንም፣ ግን አብርሽን የሆነ ነገር ብትለው እኛ ከሜሪ ራስ ላይ አንወርድም። ሜሪ እንደዚህ እያስፈራራች ትገኛለች ማለት ነው። በዛ ላይ ደግሞ ዞራ ዘሀበሻ ልታስደበድበው ማለት ነው። ዞራ ዘሀበሻ ሲጀመር እንደ ማንኛውም YouTuber ነው የተናገረው፣ ሀቅ ሀቁን ነው የተናገረው። ስለዚህ ምንም የሚፈረድበት አይመስለኝም። ስለዚህ ዞራጌ ይመችህ፣ በርታ፣ ጠንክር። አዎ እንደዚህ ነው የሚወደው ሚዲያ። ስለዚህ እንዴት እዛ ጨለማ ውስጥ እኔ ግን ፈራሁልክ፣ በጣም በጣም ፈራሁልክ ማለት ነው። ምክንያቱም አብርሽና ሩታ ራሳቸውን ይቋቋማሉ፣ ግን አብርሽና ሩታ በአንድ መስመር እንዲሄዱ እኛም ከጎናቸው መሆን አለብን ብዬ ነው የማምነው። በጣም ብዙ ነገሮች እየመጡ ነው። በአንዳንድ በ comment ላይ እየተጻፈ ያለው ነገር ያንን ነገር ደግሞ አብርሽ ተግባር ያደርገዋል ብዬ አምናለሁኝ። ለማንኛውም በሌላ ቪዲዮ እንገናኝ። ይህን ቪዲዮ subscribe በማድረግ ቤተሰብ ይሁኑ። Bye bye።